እሺ፣ በነገራችን ላይ ዳቧችን ይሄን ይመስላል። እኔስ ላሳያችሁ ነው እንጂ አስተካክየው ነበረ። ምክንያቱም ገና ከቤት ስላልወጣው ማድረግ ግዴታ አይጠበቅብኝም። በፊት ተጠቅልሏል፣ ምክንያቱም ትኩስ ስለነበረ ማለት ነው። ጠቅልሌው ነው። ያምራል፣ ይበቃዋል። ይሄው ማለት ነው። እንዳያችሁት ከሆነ በጣም የሚያምር ዳቦ ነው። በነገራችን ፍርኖ ዱቄት ነው እና ያስጋገርኩትም ከዳቦ ቤት ነው። ቤት ውስጥ የተጋገረ አይደለም። Already ግን ለጥየቃ ለአንድ ሰው ይበቃል ብዬ ስላሰብኩ ነው። በአሁኑ ሰዓት ብዙ ሰው እንደዚህ ከዛ በኋላ እንደዚህ ጠቀልለዋለሁ። ምክንያቱም ትኩስ ስለሆነ እንዲለሰልስ ማለት ነው። በፌስታሉ ጥቅልል አድርገውና እዛ ሲኬድ ስለሚቆረስ ውስጡም በጣም ነው የሚያምረው። በነገራችን ላይ እንደዚህ ጠቀልለውና ከዛን ማስቀመጫው ትሪ ላይ በትሪ ነው የሚለው። ልክ በትሪ እኩል የተሰራ ነው የሚመስለው። ግን ስኳር ምናምን ይዛችሁ ከምትሄዱ ደስ ይላል እንደዚህ ይዛችሁ ስትሄዱ። የከተማ ሰው እኮ ችግር የለበትም። የገጠር ሰው ነው ግዴታ በድፎ ዳቦ ካልሆነ ተብሎ በገበር ዳቦ ማለት በገበር ዳቦ ትልቅዬ ካልሆነ ብለው እቺንማ መልሳችሁ ይዛችኋት ሂዱ ነው የሚሉት የገጠር ሰው ማለት ነው። የከተማ ሰው ደግሞ ከዛን እኔ ግን እናቴን ከማስቸግራት ብዬ ነው። ይሄው እንደዚህ አምሮበት እንደዚህ ይደረግና ይኬዳል ማለት ነው። እና ይሄው ሊሄድ ነው በቃ። Bye bye። ወዳችኋለሁ። እንደተመቻችሁ ተስፋ አድርጋለሁ። Anyways በቃ ለመጠየቅ ያክል ነው እና ማክሴንም ያው እንግዲህ እንደተባለው አየሩ በጣም የሚከፋ ስለሆነ እንደዚህ ታደርጉና ትሄዳላችሁ ማለት ነው። በሌላ ቪዲዮ እስከምንገናኝ ድረስ bye bye። ወዳችኋለሁ። ቻው ቻው። Guys፣ እየሄድኩ ነው። ለማንኛውም ከባጃጅ ወርጄ አሁን ወደ ቤቷ ልደርስ ትንሽ ነው የቀረኝ። ያው ፔስታ ስላለው ነው፣ ፔስታ ስላለው ለእኔ አይመችም እና 06 አካባቢ ይባላል። ለማንኛውም የ06 ልጆች ወይም ደግሞ ጮሌ ሰፈር አንድነት ትምህርት ቤት ጋር ማለት ነው። የዛ ሰፈር ልጆች ካላችሁ እንግዲህ ሰፈራችሁን ትንሽ ላስጎብኛችሁ። አቢታት የሚባለው ማለት ነው። በነገራችን ላይ ከተማም እንደ ገጠር ይኸው እዚህ ጋር ገለባ ምናምን አለ። ትንሽ ነው ማሳያችሁ። ይሄን ይመስላል። Already bye bye። አረ ገዳሜ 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 ሀገር ሰው፣ የልቤን የወሰድከው ሰው፣ አረ ገዳም፣ አረ ገዳም፣ ገዳም ገዳም። እኔ የምላችሁ ማለት ነው እንዴት እንደሚጨንቅ አትጠይቁኝ። ይሄ ነገር ምንም አልተመቸኝም። እኔ ሰላም አላገኘውም። በነገራችን ላይ እኔ በዚህ ዳኝ ከሚሉኝ ማለት ነው እኔ ነፃነቴ እንደዚህ ነፃ ሆኜ እኔ ኮሮናው ከያዘኝም የያዘኝ እንዴ እንደዚህ ፍን ሳደርገው አፌና አፍንጬ ንፋሱ ሳወራ ምናምን በጣም ነው የሚጨንቀው እንዴ። እና ያው ለ safety ው ነው ደግሞ እኛ ጋር ማለት ነው። እዚህ እንትን ይሄንን ጭምብል ነው የሚባለው። ጭምብል ምናምን ካላረጓችሁ እንደዚህ እየሄዳችሁ ያለ normally ማለት ነው ይዘው በዱላ ነው የሚወቋችሁ ማለት ነው ፖሊሶቹ። የእውነት እንደዚህ አይነት ጸባይ አንጥተዋል። እና በደብረ ብርሃን ላይ ማንኛውም ሰው እያደረገ ነው በአሁን ሰዓት ማለት ነው። እና ዛሬ ደግሞ እኔ ወደ ውጭ ልወጣ ነው። በነገራችን ላይ ዛሬ ጓደኛዬ ወልዳ ልጠይቃት ሊሄድ ነው እና ግዴታ ማድረግ አለብኝ ተብዬ ያው ከምመታ ብዬ ዛሬ ይሄንን ገዝቼ ነው። ዛሬ አይደለም ግን አንድ 3 4 ቀን ሆኖታል already። እና ግን በጣም ነው የሚያፍነው በነገራችን ላይ። በዛ ላይ ዳቦ አስጋግር፣ እኔ አይደለሁም የጋገርኩት፣ ግን ከዳቦ ቤት ዳቦ አስጋግር ያለው ባሳያችሁ የፈጀው ብርና ዳቦ ባሳያችሁ በሳቅ ነው የምትሞቱት። Anyways ምን ይዤ እንደምሄድ ዳቦ ላሳያችሁ። ምክንያቱም ሰው ሲወልድ የሚጠየቀው ይዞ የሚኬደው ዳቦ ነው። እና ደግሞ እኔ ያው እኔም ስለሆንኩኝ ምናልባት ብድር ለማቆየት ያክል ነው። ብድር ለማቆየት ግዴታ ይዛችሁ መሄድ አለባችሁ። ስኳርም አለ። ስኳር ግን አሁን በነገራችን ላይ 60 ብር ገብቷል። እና ሌላ ነገር በቃ ምንም አማራጭ ስለሌለክ ያው ዳቦ ነው የምታደርጉት። እና ለማንኛውም ፏ ብያለሁ። ያው ፀጉሬ ምናምን style ኤን በጣም ብዙዎቻችሁ ትወዱታላችሁ። Anyways ዛሬ እንደዚህ ዝንጥ ብዬ ፏ ብያለሁ እና ጓደኛዬ ወልዳ ደስ ብሎኛል በጣም። እንኳን በሰላም ወለድሽ፣ እንኳን ማርያም ማረችሽ ለማለት እፈልጋለሁ። ግን ባዶ እጄን አልሄድም ብዬ እኔም ስወልድ ያው ብድር ለማቆየት ብዬ ዳቦ አስጋግሬ ማለት ነው አስጋግሬ ይዤ ልሄድ ነው። እና አሁን ዛሬ በእኛ ሐሙስ ነው፣ ሐሙስ ነው። ሐሙስ ከ8 ሰዓት በኋላ ማለት ነው። ዛሬ ያው የሚደርሳችሁ ማታ ላይ ነው አሁን፣ ምክንያቱም ልወጣ ስለሆነ ዋይፋይ አይሰራልኝም ሌላ ቦታ ስሄድ። ስለዚህ ማታ ነው ይሄን ቪዲዮ የምለቅላችሁ። ቪዲዮውን ግን ማለት ነው ትወዱታላችሁ በጣም። Anyways ወደ ዳቦ ስንት ብር እንደፈጀና እንዴት እንዳስጋገርኩት ዳቦ ላሳያችሁ፣ እንዴት አድርጌ ነው ይዤው የምሄደው የሚለውን ነገር ወደ ዳቦ እንሂድ። እሺ በነገራችን ላይ ይሄው እንደዚህ ተዋል ተውበሻል አሉ ተውበሻል። ቆይ ከፍቼ ምናምን ነገር ላሳያችሁ። ልጆቼ ደግሞ እንደምታያቸው ከሆነ እነዚህ መተኛበት ጋላ ናቸው። ጠዋትና ማታ በጣም ነው የማያቸው። ምክንያቱም ወይ አይናቸው ወይ የሆነ ነገራቸው ልጄን እንዲመስሉ ብዬ ስለማስብ ነው። በነገራችን ላይ በእኔም ቢወጣ ልጄ እኔ አላፍርበትም። ግን ያው የሰው ስጦታ ስለሆነ በነገራችን ላይ ማክበር ስላለብኝ እንደዚህ ፏ አድርጌ አስቀምጫቸዋለሁ። Anyways ወደ ጓደኛዬ ጋር ልሄድ ነው። ዳቦ ላሳያችሁና እንዴት አድርጌ ይዤው እንደምሄድም አሳያችኋለሁ ማለት ነው። በነገራችን ላይ እኔ በጣም ነው የምወዳችሁ ጓደኞቼ፣ እወዳችኋለሁ በጣም። ደግሞ ጥፍርሽን ለምን አትቆርጭም ላላችሁኝ ማለት ነው። በነገራችን ላይ ይሄ አምስቱንም ነበር ያሳደግኩትኝ እና ይሄ ሁለቱ ፀጉሬ ምናምን ነገር እንዲስነካካው ምናምን ነገር እየቆረጠብኝ ነው። አሁን ሁለቱ አለ። ልክ ጥቅምት ወር ላይ ነው ይሄን ማሳደግ የጀመርኩትኝ። ልክ እኔም እርጉዝ መሆኔን ካወቅኩ በኋላ ጥፍሬን አሳደግኩ። በፊት ባጃጅ ስለምሰራ እዛ ላይ ብዙም እንትን ለማለትም በቃ ምንም አላስቸገረኝም ነበረ። አሁን ደግሞ ቤት ውስጥ ቁጭ ነው ያልኩት። ስለዚህ ብዙም ስራ ስለማልሰራ ለዛ ነው ያደገው። ግን ስወልድ ወይም ልወልድ አንድ 3 4 ቀን ሲቀረኝ እቆርጠዋለሁ ለማለት ያክል ነው። እና ብዙዎቻችሁ ጥፍርሽን ቁረጭ ያስጠላል ብላችሁኛል። እንደሚያስጠላ አይኖ ግን እንደዚህ አሳድጌ እንደዚህ ተንከባክቤ እራሴው ከምቆርጠው ምክንያቱም ፈጥሬ በዛ ምክንያት ብቆርጠው ይሻላል ብዬ ነው እና እቆርጠዋለሁ ለማለት ፈልጌ ነው። ግን የቅናት አይምሰልባችሁ፣ አላድግ ብሏችሁ ነው እናንተ። ያው ምክንያቱም አሁን ቤት ውስጥ ስለሆንኩኝ ከቤት የትም አልሄድም። ሁሌ ሁሌ እንዳያችሁኝ ከሆነ ከዚህ ቤት ወጥቼ ቪዲዮ ሰርቼ አላውቅም፣ እዚህኛው ቻናሌ ላይ ማለት ነው። ምክንያቱም ከቤተሰብም ከሁሉም ነገር ያው እዚህ በጣም ጓ እያሉ ስለሆነ የትም አልሄድም። በነገራችን ላይ ዛሬ ብቻ ነው ከቤት የምወጣው ማለት ነው። ከቤት ብወጣም የውጭ ጭንብል የሚባለውን ነገር አደርጋለሁ። አልኮልም የእጅ አልኮል አለኝ። ያው already በ brother ባጃጅ ነው የሚሄደው እና ብዙም ሌላ ቦታ ስለማልደርስ ቀጥ ብዬ እሷ ጋር ነው የምደርሰው ማለት ነው። ግዴታ ደግሞ መጠየቅ አለብኝ። ጓደኛዬ ናት። ከወለደች አንድ ሳምንት ሆኗታል። እስካሁንም መቆየት አልነበረብኝም። ዛሬ መጠየቅ ስላለብኝ ነው።
እና ግን አይፈቀድልኝም እኔ ወደ ውጭ መውጣት። ያ ማለት ምንድነው? ብዙዎቻችን እዚህ ፈርተዋል። እኔ ምንም አልፈራውም በነገራችን ላይ ግን በቃ ብዙ ሰው ውጭ ላይ ስታገ አንቺ ለራስሽ ሳይሆን እንደው ለህፃን እንኳን አያሳዝንሽ ምናምን ስለሚሉኝ በቃ የሆነ ነገር ስለተሰማኝ ዝም ብዬ ቤት ውስጥ ነኝ። ይኸው እዚሁ ቤቱ ደስ የሚሉት family ዎቼ ማለት ነው ዋይፋይ ያስገጥመውልኛል እዚህ ቤቴ። ስለዚህ ዋይፋይ እየተጠቀምኩኝ ከእናንተ ጋር ነው እየተደበርኩ ያለሁት በአሁን ሰዓት እስከምወልድ ማለት ነው። ያው already ደርሻለሁ። ከዛ በኋላ ግን እንግዲህ ወይ አገሩም ሊረጋጋልን ይችላል አይታወቅም። እኔ እስከምወልድ ድረስ ብዬ አስባለሁ። እኔስ ዳቦውን ሳላሳያችሁ guys ላሳያችሁ። Bye bye፣ ከኔ ጋር እዛው ድረስ bye። በጣም ነው የምወዳችሁ። አሁንም ውድ ተከታዮቼ የምትወዱኝም የምትጠሉኝም፣ እንግዲህ የሚጠላኝ ሰው ያለኝ አይመስለኝም፣ ግን መውደድ እንዳለ ሁሉ መጥላትም ስላለ ማለት ነው። ግን አንድ ሰው ያለ ምክንያት አትጠሉትም። ማንም ሰው ደግሞ በምን ምክንያት ልጠሉት ትችላላችሁ። ስለዚህ ሁሉም ሰው አንድ ስለሆነ እናንተ ሰውን ውደዱት እንጂ አትጥሉ። ጥል ምንም አይሰራም። በቃ ጥል እንደዚህ አይነት መዓት ነው የሚያመጣው guys። እሺ፣ እና ያለ ማለት ያክል ነው። Bye bye። በጣም ወዳችሁ ግን እኔ እውነት እኔ እዛ ሀገር ስላለው እዛ ሀገር ሆኜ እዚህ ሀገር ሆኜ አንድ ነኝ። እኔ already ምናልባት በቃ እዚህ ልጠቁር ትችላለህ፣ ሌላ ነገር ውስጥ ነው እንጂ ኑሮ the same ነው ከአረብ ጋር ማለት ነው። ግን እዚህ already ነፃነት አለው እዚህ ኢትዮጵያ ውስጥ ስኖሩ እና የመጣችሁ ታውታላችሁ፣ ትሞክሩታላችሁ ኑሮ እንዴት እንደሆነ፣ እንዴት እኔ አንቺ አረግ አንቺ አፈር መስለሻል እንዳላችሁኝም እኔ እናንተን የምላችሁ ቀን ይመጣል ልላችሁ ነበር፣ አልላችሁ። ምክንያቱም እኔ የምፈልገው ዋናው ጤንነቴ ነው። ስለጠቆርኩ ስለቀላው እኔ አስቤውም I don't care፣ ምንም አላስብም። በቃ ዋናው ጤና ይስጠኝ በቃ ነው የምለው ሁሌም ማለት ነው። ዛሬም ነገም ተነገ ወዲያ የምለው ይሄን ስለሆነ ይሄንን ነው የምላችሁ እና ፈታ ብዬ ነው የምኖረው። ፈታ ብላችሁ እንድትኖሩ ነው የምፈልገው። እናንተ ፈታ ብላችሁ ነው፣ እኔም ፈታ ብዬ ነው። ስለዚህ በቃ ቻው። ዛሬ ብቻ ነው ከቤት የምወጣው። እሺ by the way እንደዚች አድርጌ ነው የምወጣው። እንቺ አድርጌ ማለት እንቺ አድርጌ ብዬ ደርሼ እመጣለሁ ማለት ነው። ማታ ነው የምንገናኘው። ማታ ነው ይሄን ነገር የም post ላችሁ። 2 ሰዓት ከምናምን ላይ ይደርሳችኋል ብዬ አስባለሁ። የዛ ሰዓት view፣ comment፣ share ምናምን ባታደርጉ ዋ bye።